የኢትዮጵያ ሽግግር ክብደትና ግዝፈት። ጸሐፊ ገለታው ዘለቀ። ኢትዮጵያ በወሳኝ የሽግግርና የታሪክ መታጠፊያ የሚለው ሰፊ ጽሑፋቸው ቀጣይ ክፍል። የኢትዮጵያ የሽግግርና የታሪክ መታጠፊያ ጥያቄ እንደ ሌሎች ሀገራት ቀላል አይደለም። ስለ ኢትዮጵያ ሽግግር ስናስብ ይህንን ክብደት መመዘንና መረዳት ግድ ይለናል። የብዙ ሀገራት የሽግግር መንግስት ጥያቄ የሚነሳው መሪዎች በሙስና ሲዘፈቁ፣ ሰላምና መረጋጋትን ማምጣት ሲሳናቸው፣ የዳቦ ዋጋ ሲጨምርና የኑሮ ውድነት ጥያቄ ሲመጣ፣ መሰረታዊ የዲሞክራሲና ሰብአዊ መብቶች ጥሰት ሲያይል የሚፈጠር ጥያቄ ነው። ህዝቦች እነኚህ ችግሮች መከራ ሲያሳዩቸው መንግስትን በምርጫ ሳይሆን በአስቸኳይ መቀየር ይሻሉ። ምርጫ በዚህ መንግስት ዘንድ እውን እንደማይሆን ስለሚያምኑ በአስቸኳይ ይህን መንግስት ከጫንቃቸው ላይ ማንሳትን ይሻሉ። በዚህ ጊዜ የሽግግር መንግስት ጥያቄ ይመጣል። ለምሳሌ ቱኒዚያን ብናይ ስራ አጥነት እየበዛ መልካም አስተዳደር እየተበላሸ ስለመጣ ህዝብ ተቆጥቶ ነበር። ኋላ ላይ አንድ ዩኒቨርሲቲ ጨርሶ ስራ ያጣ ወጣት ሱቅ በደረቴ ስራ እየሰራ ሳለ ኑሮው አልቃና ሲለው ጊዜ ራሱን በሳት አቃጥሎ ገደለ። በዚህ ጊዜ ቱኒዚያ ውስጥ አገሩ በሙሉ አበደ። ህዝቡ መሬት አንቀጥቅጥ አመፅ አነሳና የመንግስት ለውጥ አስከተለ። ሱዳን ውስጥ የዳቦ ዋጋ መጨመር ያስከተለው አመፅ አልበሽርን አውርዶ ሀገሪቱ ስለ ሽግግር እንድታስብ አደረጋት። ሽግግሩ እንከን ቢበዛበትም የህዝቡ ጥያቄ አልበሽርን አውርዶ ለሱዳን የሽግግር መንግስት ምስረታ እድል ፈጥሯል። ብዙ ሀገራት ጥያቄያቸው እንደዚህ አይነት ሲሆን የኢትዮጵያ የለውጥ ጥያቄዎች ግን ከዚህ በጣም የከበዱ ጥያቄዎች አሉበት። የኢትዮጵያ ጥያቄ ከባድ ነው የሚያሰኘን ጥያቄው በአንድ በኩል የመልካም አስተዳደርና የኑሮ ውድነት ጥያቄ ሲሆን፣ ሌላውና ዋናው ጥያቄ ደግሞ የመተሳሰሪያ መርሆች ክለሳ revision of the main organizing principles ጥያቄዎችን ይዟል። እጅግ መሰረታዊ በሆኑ የሀገር ምሰሶዎች ላይ የሀሳብ መሻሻልና ክለሳ የሚያስፈልጋት ሀገር ናት ሀገራችን። እንዲህ አይነት ለውጥ ደግሞ ከህገ መንግስቱ በላይ መተሳሰሪያ መርሆዎችን መርምሮና የተሻሉ መርሆዎችን አፍልቆ መግባባት ባሳዩ ሀሳቦች ዙሪያ መተሳሰሪያ መርሆዎችን መቅረጽና የህገ መንግስት ድንጋጌዎችን ማድረግን ይጠይቃል። ይህ ለውጥ በብዙ ሀገራት አይታይም። የብዙ ሀገራት ለውጥ ከዚህ በጣም ይቀጥናል። ከፍ ሲል እንዳልኩት የብዙ ሀገራት ጥያቄ ከሙስና ጋር፣ ከመልካም አስተዳደር ጋር የተያያዙ ናቸውና የእኛ ሀገር የሀሳብ ክለሳ የሚደረግባቸው ጉዳዮች ቢያንስ በጥናት የታዩ 7 ጉዳዮች አሉ። እነኚህ የሀሳብ ክለሳን የሚሹ ሽግግርን የሚሹ አጀንዳዎች፣ አንድ፣ የኢትዮጵያ ሀገራዊ ህብረት ፍጹምነትን በሚመለከት አንዱ ዋና አጀንዳ የኢትዮጵያ ዘላለማዊነት ጉዳይ በህገ መንግስቱ መሰረት ጥያቄ ውስጥ ነው። የህብረታችን ልክ በመገንጠል የተወሰነ እንደሆነ ህገ መንግስቱ የሚደነግግ ስለሆነ ሀገሪቱ አሁን ባላት መተሳሰሪያ መርሆ መሰረት ህብረታችን ፍጹምነት የለውም። ይህንን ጉዳይ በሚመለከት ሁለት አይነት ሀሳቦች በገበያ ላይ አሉ። አንዱ ኃይል በኢትዮጵያ ፍጹምነት ላይ ቀድሞውንም ድርድር አያስፈልግም ይላል። ሌላው ደግሞ የብሔሮች መብት ጥግ ነው፣ አይነካም ይላል። በእርግጥ ሀገራዊ ህብረቷን ፈራሽ አድርጋ የመሰረተች ሀገር በዓለም ላይ ኢትዮጵያ ብቻ ናት። ስለዚህ ህገ መንግስት ይሻሻልና ይህ መተሳሰሪያ መርሆ ተለውጦ ኢትዮጵያ ህብረቷን ወደ ፍጹም ህብረት እንድታሳድግ መነጋገርና ይህንን መተሳሰሪያ መርሆ ማስተካከል ይጠይቃል። በመሆኑም ዝንጀሮ መጀመሪያ መቀመጫዬን አለች እንደሚባለው መጀመሪያ የኢትዮጵያን ዘላለማዊነት በሚመለከት ሽግግር ያስፈልጋል። አንዱ ትልቁ ሽግግር የሚባለው ይሄ ነው። ኢትዮጵያ የማትፈርስ ዘላለማዊ ሀገር መሆኗን በህገ መንግስቷ ለመጻፍ መነጋገር ያስፈልጋል። አንዱ ሽግግር ኢትዮጵያ ፈራሽ ናት ከሚል መተሳሰሪያ መርሆ ኢትዮጵያ ከእግዚአብሔር በታች የማትከፋፈል አንድ ሉዓላዊት ሀገር ናት ወደሚል መተሳሰሪያ መርሆ የሚደረግ ሽግግር ነው። በዚህ መተሳሰሪያ መርሆ ላይ ከተስማማን በኋላ ይህንን ጉዳይ በህገ መንግስት ስንተክለው መዋቅራዊና ስርዓታዊ ለውጥ አደረግን፣ የመርህ ሽግግር አደረግን እንላለን። አንዱ ትልቁ የሚጠበቀው መዋቅራዊ ለውጥ ይሄ ነውና። ሁለት፣ የቅርጸ መንግስትና የፌዴራል ስርዓት ክለሳ። ሁለተኛው ከባድና መሰረታዊ ለውጥ ደግሞ የቅርጸ መንግስትና የፌዴራል ስርዓት ለውጦችን ይዛል። ኢትዮጵያ ስትከተለው የቆየችው የፌዴራል ስርዓት ከፍተኛ መንገጫገጭ ከመፍጠሩም በላይ ክልሎች ማንነቶችን ሳቢ ሆነው ስለተተከሉ ልዩነትን መሸከም አልቻሉም። እንዲያውም ልዩነትን የሚገፉ ሆነው ተገኝተዋል። ይህም በማየት ብዙዎች አምርረው ይህ የፌዴራል ስርዓት መቀየር አለበት፣ ክልሎች ተመሳሳይነትን የሚስቡ ሆነው መተከል የለባቸውም የሚል ክርክርን ያቀርባሉ።
አንዳንዶች ይህን ክርክር ይቃወማሉ። ስርዓቱ ላይ ዴሞክራሲ ማፍሰስ ነው የቀረን እንጂ የብሔር ፌዴራል ስርዓቱ በራሱ ችግር የለውም ይላሉ። ይሁን እንጂ ይህንን ስርዓት ከዲሞክራሲ መርሆዎች አንጻር አይቶ ከብሔር ፌዴራል ስርዓት ሀገሪቱ ካልተሻገረች ስርዓታዊ ግጭቱ ስለሚቀጥል የግድ ብሔራዊ መግባባት በዚህ ላይ መምጣት አለበት። የፖለቲካ አሃዶች ማንነትን የሚስቡ ሆነው የተዋቀሩበት ገመድ ተቆርጦ ዜጎችን ሁሉ ሳቢ ሆነው መተከል አለባቸው። እርግጥ ነው ሀገሪቱ የብሔር ፖለቲካን ስትሻገር የማንነትን ጥያቄ የሚመልስ ቅርጸ መንግስት መፍጠር ግዴታዋ ይሆናል። ይህንን የሚያቻችል ኢትዮጵያን የመሰለ የፌዴራል ስርዓት ለመቅረጽ መመካከርም ያስፈልጋል። አንዱ ሽግግር ይሄ ሲሆን ከዚሁ ጋር ተያይዞ አሁን ያለው ቅርጸ መንግስት ብሔራዊ መግባባትን ይሻል። የህግ ትርጉም ስራ ጉዳይን በሚመለከት ሀገሪቱ የምትከተለው የመንግስት ስርዓት ማለትም parliamentary ሆኖ ይቀጥል ወይስ presidential የሚለው ጉዳይ ስምምነትና ሽግግር ያስፈልጋቸዋል። የብሔር ማንነትና የብሔራዊ ማንነት መስመሮችን በሚመለከት የሀገራችን ዋና ዋና መተሳሰሪያ መርሆዎች በአብዛኛው ግልጽነት ይጎድላቸዋል። ብሔር ከብሔር፣ ብሔራዊ ማንነት ከብሔር ማንነት ጋር የተሳሰሩበት መንገድ ብዙ ክለሳ ይጠይቃል። እነኚህ ጉዳዮች የጠሩ ብያኔዎችና የጠሩ የመሮጫ መሞች ሊበጁላቸው ይገባል። በዚህ ረገድ ጥልቀት ያለው ውይይት ማድረግና የተሻለ መርሆ ቀርጾ ወደ ህገ መንግስት መቀየር ዋና የሽግግር ስራ ነው። ይህ ክለሳ ከባድ ለውጥ ነው። ለዚህ ጽሑፍ የሰጠነው ርዕስ ላይ የታሪክ መታጠፊያ የሚለውን ጽንሰ ሀሳብ በተለይ የፖለቲካ ፓርቲዎች በሚገባ ሊረዱት ይገባል። ኢትዮጵያ መላ የፖለቲካ ህይወቷን፣ መላ ማህበራዊ ህይወቷንና መላ የኢኮኖሚ ህይወቷን ያመሰቃቀለው ጉዳይ የማህበረ ፖለቲካችን ወይም socio politics ፍልስፍናችን ችግር ነው። ስለሆነም የኢትዮጵያን ማህበረ ፖለቲካ ጉዞ እያገላበጡ መተንተንና አማራጭ doctrine ማምጣት ይገባናል። የኢትዮጵያ ማህበረ ፖለቲካ ጉዞ ከየት ተነስቶ የት ላይ ደርሷል የሚለውን ጥርት ባለመልኩ መረዳት በተለይ በተለይ ከፖለቲካው ልሂቃን ይጠበቃል። የኢትዮጵያን ማህበረ ፖለቲካ ጉዞ ስናይ ሀገራችን በሶስት የማህበረ ፖለቲካ አስተምህሮ ወይም doctrine ውስጥ ማለፏን ያስተምረናል። እነኚህ ሶስት አስተምህሮች የሚከተሉት ናቸው። ሀ ምስለት ወይም assimilation፣ ለ ኢትዮጵያ ትቅደም ወይም Ethiopia first፣ ሐመሩ ሐ ብሔር ይቅደም ethnicity first ናቸው። ከ1960ዎቹ በፊት የነበረው ማህበረ ፖለቲካችን በአብዛኛው ምስለት የሚስተናገድበት ነበር። እውነት ነው፣ ቱርክ ውስጥ በኩርዶች ላይ እንደነበረው አሰቃቂ የምስለት ዘመቻ አይነት ኢትዮጵያ ውስጥ አልነበረም። ቡልጋሪያ ውስጥ ቡልጋሪያዊ ባልሆኑት ላይ እንደሆነው አስከፊ ምስለት አልነበረም። ይሁን እንጂ በዚያን ዘመን ኢትዮጵያን ብዝሃነት እምብዛም የሚያስጨንቃት ሀገር ሳትሆን ኖራለች። ያ ጊዜ ያለፈና በ1960ዎቹ መጨረሻ ደርግ ወደ ስልጣን ሲመጣ የኢትዮጵያ ማህበረ ፖለቲካ በኢትዮጵያ ትቅደም ተተካ። ኢትዮጵያ ትቅደም፣ ኢትዮጵያዊ ማንነት ይቅደም ማለት ሶሻሊስታዊ ተክለሰውነት ያለው ዜጋ የገነባት ሀገር አንደኛና ቀዳሚ አጀንዳ ስትሆን ሃይማኖታዊ ማንነትም ይሁን የብሔር ማንነቶች ለዚያች ለሶሻሊስት ኢትዮጵያ ወድቀው ሰግደው ካልተገዙ በጎታችነት ሊደመሰሱ ይችላሉ የሚል ነበር። ይህ አካሄድ ብዝሃነትን ወይም pluralism ን የሚያስተናግድ አልነበረም። ኢትዮጵያ ብዙ ማህበራዊ ግጭት ውስጥ የገባችውና ማህበራዊ ሀብቶቿ ወይም social capitals የተነኑት በዚህ ጊዜ ነበር። ደርግ ይህንን ትምህርት ሲያራግብ ቆይቶ በ1983 ስልጣኑን በኃይል ሲነጠቅ አዲስ የመጣው የኢህአዴግ መንግስት ደግሞ ኢትዮጵያ ትቅደም የሚለውን ውድቅ አድርጎ ብሔር ይቅደም የሚለውን በህገ መንግስቱ ተከለ። ይህ ነገር ከደርጉ ትምህርት ተገላቢጦሽ ሲሆን ከፍተኛ ተቃርኖና ግጭቶችን አመጣ። ኢትዮጵያ በእነኚህ ሶስት ለውጦች በኃይል ወዲያና ወዲህ ተላጋች፣ ተመታች። እንግዲህ ታዲያ የታሪክ መታጠፊያ ላይ ነን ስንል ለውጣችንና የሽግግራችን አራተኛው ንድፈ ሐሳብ ምን መምሰል አለበት ማለታችን ነው። አሁን ኢትዮጵያ ሽግግር ላይ ናት ስንል መቼስ ወደ ምስለት አንመለስም፣ ወደ ኢትዮጵያ ትቅደም አንመለስም። ከብሔር ይቅደም መላቀቅም አለብን። ብሔር ይቅደም እጅግ ጎድቶናል፣ አይተነዋልም። ስለዚህ ወዴት እንሂድ? ማህበረ ፖለቲካችን በምን አይነት መርህ ይገዛ የሚለው ጥያቄ አንዱ ትልቁና ወፍራሙ የታሪክ መታጠፊያ ምዕራፍ ነው። በዚህ ጊዜ ኢትዮጵያ የራሷን የማህበረ ፖለቲካ ንድፈ ሐሳብ ፈጥራ መሻገር ያለባት ምዕራፍ ላይ ደርሳለች። ጎበዝ፣ የኩረጃ theory የረጋ ሀገረ መንግስት እንድንመሰረት አያደርግምና ኢትዮጵያ በልኳ የተሰፋ የማህበረ ፖለቲካ ንድፈ ሐሳብ ያሻታል። አሜሪካንን ለመገንባት ሲነሱ ብዙ የአስተዳደር የመዋቅር ጥያቄዎች ተነስተው በመጨረሻም ራሳችንን የመሰለ አስተዳደር ፈጥረን የተባበረች አሜሪካን እንገንባ ብለው ተነስተው ፌዴራሊዝምን ፈጥረው አዲስ ሀገረ መንግስት በአዲስ የአስተዳደር ንድፈ ሐሳብ የተባበረች አሜሪካንን ገነቡ። አዲሱን የወይን ጠጅ በአዲስ አቁማዳ ይሏል። ይሄ ነው። አሜሪካውያን የራሳቸውን የውስጥ ጥያቄ የመሰለ ስርዓት ነው የፈጠሩት። በዚያን ጊዜ የፌዴራል ስርዓት ባይፈጥሩና በወቅቱ በዓለም ላይ የሚታየውን ኮርጀው አሃዳዊ ስርዓት ቢከተሉ ሀገረ መንግስቱ የረጋ ሳይሆን ቀርቶ ግጭት ውስጥ ሊገቡ ይችሉ ነበር። ስለሆነም አነሳሳቸውን ወይም departure በጣም አሳምረው በመነሳታቸውና ህብረታቸውን ወደ ፍጹም ህብረት toward a more perfect union የሚል ራዕይ ሰንቀው የረጋ ሀገረ መንግስት መስርተዋል። እውነት ነው፣ በሀገረ መንግስቱ ስር ያለውን የዲሞክራሲ ጥያቄ በሚያድግ ዲሞክራሲ እየፈቱ ይገኛሉ። ወደኛ ሀገር ስንመለስ አሁን ያለው የኢትዮጵያ የታሪክ መታጠፊያም የራሳችን የሆነ ሀገር በቀል ንድፈ ሀሳብን አጥብቆ ይለምናል። ይህ theory የረጋ ሀገረ መንግስት መስርተን ህብረታችንን አጽንተን ወደፊት የሚያራምደን መሆን አለበት። ለዚህም ነው ጣምራ ፌዴራሊዝም የሚል መጽሐፍ እንደ ዜጋ የጻፍኩት። እሱን መጽሐፍ እንድታነቡልኝ በአክብሮት እጋብዛለሁ። በአጠቃላይ የማንነት ችግሮችን መፍታትና በተለይ የብሔር ማንነትና የብሔራዊ ማንነት አንዱ በአንዱ ላይ ሳይደነፋ፣ አንዱ አንዱን ሊቀድመው ሳይፈልግ፣ አንዱ አንዱን ሳይረመርመው ተከባብሮ መኖር የሚችሉበትን ስርዓት መፍጠር አንዱ ዋና የሽግግር አካል ነው። ይህን ደግሞ አንድ ፓርቲ ብቻውን የሚወጣው አይደለም። ስምምነት፣ ምክክር ይጠይቃል። አንዱ የሽግግራችን ክብደት ማሳያም ይህ ጉዳይ ነው። ይህንን ብልጽግና ብቻውን ሊወጣው አይችልም። ማንም ፓርቲም ብቻውን አይወጣውም። አራት፣ የቋንቋ አያያዝ በሚመለከት በኢትዮጵያ ውስጥ እጅግ ብዙ ቋንቋዎች አሉ። እነኚህን ቋንቋዎች እንዴት ፍትሐዊ በሆነ መንገድ እንጠቀም የሚለው ሀሳብ ትልቅ ጉዳይ ነው። ብሔራዊ መግባባትን ይጠይቃል። በቀላሉ በአንድ ፓርቲ ፖሊሲ የሚሰራ መሆን የለበትም። በጥናት ላይ የተመሰረተ ውይይት አድርጎ የቋንቋ አያያዛችን አንድ መስመር መያዝ ያስፈልገዋል። ይህም አንድ ትልቅ ሽግግር ነውና። አምስት፣ የብሔራዊ ምልክት ጉዳይ። ኢትዮጵያ መስማማት ካልቻለችባቸው ጉዳዮች አንዱ የሰንደቅ ዓላማዋ ጉዳይ ነው። ይህን ጉዳይ መፍታት አንድ ትልቅ ሽግግር ነው። ብሔራዊ ምልክት አንድ ፓርቲ ስልጣን በያዘ ቁጥር የሚቀይረው ጉዳይ ሳይሆን ቋሚነትን ይጠይቃል። ስለዚህ የጋራ መግባባትን ይጠይቃል። በሌላ በኩል የብሔራዊ እንስሳ ምልክታችን ላይ አዳዲስ አለመግባባቶች ተመጥተዋል። ዶክተር አብይ ወደ ቤተ መንግስት ሲገቡ peacock ይዘው መግባታቸውን ተከትሎ የብሔራዊ እንስሳ ምልክታችን የአንበሳው ነገር ብዙዎቻችንን አሳዝኗል። ይህም ፈር መያዝ ስላለበት በውይይት የሚፈታ አንድ ሽግግር ነው። ብሔራዊ መዝሙራችን አንድ ወሳኝ ጉዳይ ነው። እንደ አንድ የሀገር ልጅ አንድ የጋራ ዝማሬ ያስፈልገናል። በዚህ ላይ መግባባት ላይ መድረስ ያስፈልገናል። ስድስት፣ ያለፈ መጥፎ ትውስታ past bad memories። ለወደፊቷ ኢትዮጵያ መሰናክል እንዳይሆን ይህንን ምዕራፍ በሆነ መንገድ መዝጋት አለብን። ያለፈውን እያነሳን ስናላዝን የምንኖር ሰዎች መሆን የለብንም። ሲንከባለሉ የመጡ ችግሮችን በተለያየ የካሳ ዘዴዎች ተጠቅመን መፍታትና መሻገር ይገባናል። ሰባት፣ የመሬት ላራሹ ጥያቄ። ይህ ከባድ ጥያቄ ብሔራዊ ምክክር ተደርጎበት አንዱ ሽግግር ይህ ጉዳይ ነው። የመሬት ፖሊሲ ፓርቲዎች በምርጫ በመጡ ቁጥር የሚቀይሩት ሳይሆን መሬት በግል ይያዝ ዘንድ ከፍተኛ መግባባት ይጠይቃል። በዓለም ላይ መሬት በመንግስት የተያዘባት ሀገር ኢትዮጵያ ብቻ ናት። መሬት ከገበያ ስርዓት መውጣቱ በማክሮ ኢኮኖሚያችን ላይ ያለውን ኪሳራ ማየት፣ ከሁሉ በላይ ገበሬው ይዞት ማስፋት ስለማይችል ኑሮ ሁሉ ከእጅ ወደ አፍ ሆኖ እንዲኖር አድርጎታል። እርሻችን ሁለገብ በመሆኑ specialization እንዳያድግ አድርጓል። የመሬት ፖሊሲው ድህነትን አምጥቷልና ተወያይተን በዚህ ላይ ሽግግር ያስፈልጋል። እነኚህ ከፍ ሲል የጠቀስኳቸው ጉዳዮች የኢትዮጵያን ሽግግር ጥያቄ ምን ያህል ከባድ እንደሆነና በአንድ ፓርቲ ብቻ ሊመሩ እንደማይችሉ ያሳያሉ። ከዚህ በተጨማሪም የሚከተሉት ጉዳዮች በኢትዮጵያ ውስጥ የሽግግር መንግስት እንድንመሰረት የሚያስገድዱ ተጨማሪ ጉዳዮች ናቸውና እንመለከታቸዋለን። ውድ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ የዚህን ጽሑፍ ቀጣይ ክፍል ደግሞ የዶክተር አብይ መንግስት ቅቡልነት መውደቅና መክሸፍ በሚል ርዕስ በንባብ የምናስደምጣችሁ ይሆናል። መልካም ጊዜ።